بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وعلى آله وسلم። ውድና የተከበራችሁ ተመልካቾቻችን፣ አብሮነት በረመዳን 6 ወደ እናንተ እየደረሰ ነው። በተውበት ወደ ምሕረት ሁሌም እንደምንለው አሁን ደግሞ የእንግዳ ሰዓታችን ላይ እንገኛለን። ወንድም ዩሱፍ ሁሴን የዛሬ እንግዳችን ነው።
ዩሱፍ ሁሴን።
ማሻአላህ።
ዩሱፍ፣ እንኳን ደህና መጣ።
እንኳን ደህና ቆይ።
እንደው ጨዋታችን እንዲያምር ከቁርአን ብንጀምር ደስ ይለኛል። አንተ የመረጥከውን ደስ ይለኛል የምትለውን፣ ምክንያቱም ስለ ቁርአን ነውና የምናወጋው፣ ሐፊዝ ነህና ደስ ይለኛል የምትለውን የቁርአን አንቀጽ ጀምርልን። ከዚያ ወደ ጨዋታችን እናምራ።
أعوذ بالله من الشيطان الرجيم. وإذ قال إبراهيم رب اجعل هذا البلد آمنا واجنبني وبني أن نعبد الأصنام. رب إنهن أضللن كثيرا من الناس، فمن تبعني فإنه مني، ومن عصاني فإنك غفور رحيم. ربنا إني أسكنت من ذريتي، ربنا إني أسكنت من ذريتي بواد غير ذي زرع عند بيتك المحرم، ربنا ليقيموا الصلاة فاجعل أفئدة من الناس تهوي إليهم وارزقهم من الثمرات لعلهم يشكرون. صدق الله العظيم.
ማሻአላህ። አበል አንቢያ፣ እንግዲህ የነቢያት አባት የሆኑት ነቢዩላህ ኢብራሂም አላህን የለመኑትን ዱዓ ነበር አሁን ሲያስደምጥን የነበረው። በጣም ደስ በሚል በአማረ ሁኔታ ነው የቀራህልን። ጀዛከላህ። ረመዳን ነው። በጥሞና በተደቡር ቁርአን የምናዳምጥበት፣ የምንቀራበት፣ እንዲህ ደግሞ የአማረ ድምፅ ያላቸው ሰዎች ሲቀሩ ደግሞ የምናዳምጥበት ወቅት ነው። ለምን መረጥከው? እንግዲህ ዩሱፍ፣ የዩሱፍ አባት ያዕቁብ፣ የያዕቁብ አባት ይስሐቅ፣ የይስሐቅ አባት ኢብራሂም። ለምን መረጥከው?
ያው ነቢዩላህ ኢብራሂም አቡል አንቢያ ናቸው። የነቢያቶች ሁሉ አባት ናቸው። ከእርሳቸው ብዙ ነገሮችን ልንወስድ እንችላለን። ማለት ብዙ ጊዜ ወጣቶች ነን እኛ። አሁን ላይ ያለንበት ሐል ደግሞ መረጋጋትን፣ እንደገና ሰብር ማድረግን ብዙ ነገር ከእሳቸው ልንማር እንችላለን እና በህይወታችን ላይ የእሳቸውን ብቻ ሳይሆን የብዙ ነቢያቶችን የህይወት መንገድ፣ የዳዋ ህይወታቸውን ወደ ራሳችን ህይወት ለመምጣት መሞከር አለብን። ያን በምናደርግበት ሰዓት ትክክለኛ የራሳችንን ማንነት ልናገኝ እንችላለን በሚለው ነው። እና ደግሞ ቁርአን ላይም ደግሞ አላህ ሱብሓነሁ ወተዓላ ብዙ ቦታ ነው እሳቸውን የጠራቸው። እናም የእርሳቸውን እንትን በምሰማበት ጊዜ ወላሂ ሰብር ላይ ብዙ አይደለንም፣ ሰብር አናደርግም፣ ብዙ ጊዜ እንቸኩላለን እና ብዙ ነገር ከእሳቸው መማር እንችላለን።
መርሐባ፣ ሹክረን፣ ጀዛከላህ።
አያዎቹም በጣም ገላጭ ናቸው። በተለይ የነበረውን ተጨባጭ በጣም ገላጮች ናቸው።
የዛን ጊዜ እሳቸው የነበረባቸውን ሁኔታ የሚያሳዩ ነው።
አሁን ካለንበትም ተጨባጭም ጋር በጣም ቁርኝት አለውና።
ያው ዱዓም ነው፣ ዱዓ ያደረጉት ዱዓ ነው። ይሄ ዱዓ እኛ ብናደርገው ኸይር ነው ለራሳችን። እሳቸውም ይላሉ رب اجعلني مقيم الصلاة ومن ذريتي ربنا وتقبل دعاء። አላህ ሆይ ሰላት ላይ ምዘወተር ምቆም አድርገኝ። ያው እሳቸውም ቁርአን ላይ رب اغفر لي ولوالدي وللمؤمنين يوم يقوم الحساب ይላሉ።
ጌታዬ ሆይ የሒሳቧ ቀን አንተ ፊት ስንቆም ማህርታህን ወፍቀን ይላሉ። እና ዱዓው በጣም ከባድ መልእክት ያለው ነው። እኛ ብዙ ጊዜ እንደነዚህ አይነት እንትኖች ላይ ብዙ active አይደለንም እና ኢንሻአላህ በቻልነው መጠን የነቢያቶችን የህይወታቸውን መንገድ ወደ ራሳችን ህይወት ለማምጣት ብንሞክር ኢንሻአላህ የተሻለ ነው።
ኸይር። የራስህን የህይወት ታሪክ እስቲ ንገረን። እንግዲህ የ22 ዓመት ወጣት ነህ። ግብፅ፣ ሱዳን ደርሰሃል። ገና በ17 ዓመትህ ግብፅ ሄደሃል። በዚያው በ18 ወይም በ19 ዓመትህ፣ ማን ነው በ19 ወይም በ20 ዓመትህ አሁን አዲስ አበባ ትገኛለህ። በምን ምክንያት ሄድክ? ከዚያ በፊት የት ተወለድክ? ቂርአቱንስ የት ቀራህ? በተወሰነ በወፍ በረር ቅኝት ራስህን አስተዋውቅ።
ኢንሻአላህ ተወልጄ ያደግኩት እዚሁ አዲስ አበባ ነው። ቁርአንን የቀራሁትም ያደግኩትም ማለት ይቻላል ቤተል ተቅዋ መስጊድ አካባቢ ነው። እንደ ማንኛውም ልጅ ያው የህፃንነቴን ወይም ደግሞ የልጅነቴን እንትን ያሳለፍኩት እዛ ነው። ቁርአንንም አሊፍ ብዬ ለመቅራት የቻልኩት እዛው ነው እና ያው እያደግኩኝ ስመጣ ትምህርትም እንትን ብዬ ወደ መድረሳም የመግባት እድሎችን አገኘው። ከዛ በኋላ
የት ገባህ? የት መድረሳ?
መርከዝ ኢብን ከቲር ገብቻለሁ። እዛ ከቀራሁኝ በኋላ ወደ ግብፅ ነው የሄድኩት። እዛ መርከዝ አሻጢቢ ለተሕፊዝ አልቁርአን አልከሪም የሚባል አለ።
እንዴት ሄድክ? በምን በውድድር ነው በምንድን ነው?
ሳይሆን በስራ ጉዳይ ነበር የሄድኩት። ከዛ እዛ ስራም እየሰራው ጎን ለጎን የቁርአን ትምህርቶችን እከታተል ነበር እና አንዳንድ basic የሆኑ ነገሮችንም እዛ ለመማር ችያለሁ መርከዝ ላይ ማለት ነው። እና ሞሮካዊ ኡስታዝ ነበሩን፣ ሸኽ መሐመድ ኢልታያ ይባላሉ ሐፊዘሁላህ። አሁን ላይ ትንሽ አርጅተዋል። እሳቸው ነበሩ አንዳንድ ደርሶችን የሚሰጡን የነበሩት። በሲራ ላይም በፊቅህ ላይም አንዳንድ ነገሮችን ከእሳቸው እንማር ነበር። ከዛ በኋላ እዛ ያለው ሐል ጨርሼ ወደ ሱዳን ተመለስኩኝ። ሱዳንም ላይ ያው እንደዚሁ በስራ ጉዳይ ነበር የሄድኩት።
አኸተምክ ግብፅ ውስጥ ወይስ ምንድን?
አዎ አኸተምኩኝ።
ሒፍዙን ሙሉ
ሒፍዙን ጨረስኩኝ። ያው እዚህ ጅማሩ ነበር፣ በአላህ ፍቃድ እዛ ጨረስኩኝ።
በምንድን ነው? ሐፍስ ነው ወርሽ ነው ማለት ነው?
አዎ የምቀራው በሐፍስ ሪዋያ ነው። በሐፍስ ቢን ዓሲም በሱ ሪዋያ ነው የምቀራው። አልሐምዱሊላህ ሀዛ ተውፊቅ ሚን አላህ። ቁርአንን መቅራት ወላሂ መታደል ነው ብዬ ነው የማስበው እኔ። ቁርአን መቅራት አላህ ዘንድ ካለው አጅር በላይ እኛ ላይ ያለው የሚሰጠን personality አለ። አላህ ስብሓነሁ ወተዓላ በቁርአን ብዙ ያከበራቸው ነገሮች አሉ። ጅብሪል ዓለይሂ ሰላም በሱ አማካኝነት ቁርአን ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዘንድ ወረደ። ከዛ በኋላ ጅብሪል ዓለይሂ ሰላም የመላኢኮች ሁሉ የበላይ ሆነ። ምክንያቱም አላህ ስብሓነሁ ወተዓላ ቁርአንን በሱ በኩል ስላወረደው ማለት ነው። ነቢ መሐመድ ሰለላሁ ዐለይሂ ወሰለም ቁርአን በሳቸው ዘንድ ስለተወረደ አላህ ስብሓነሁ ወተዓላ አሽረፉል አንቢያ ወልሙርሰሊን አደረጋቸው፣ የነቢያቶች ሁሉ የበላይ አደረጋቸው። ምክንያቱም ቁርአን በእርሳቸው ዘንድ ስለተወረደ ማለት ነው። ኡመት መሐመድ ሰለላሁ ዐለይሂ ወሰለም፣ እኛ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ኡመቶች ቁርአን እኛ ላይ በመወረዱ አላህ ስብሓነሁ ወተዓላ እኛን ከኡመቶች ሁሉ በላጮች ኡመቶች አድርጎናል። አላህ ስብሓነሁ ወተዓላ ነቢ መሐመድ ሰለላሁ ዐለይሂ ወሰለም እርሳቸው ለእኛ በመላካቸው ቁርአን ይዘው በመምጣታቸው ይህን ሸረፍ ልናገኝ እንችላለን ማለት ነው። ሸህሩ ረመዳን፣ ረመዳን ፊህ ነዘለ ፊህ ልቁርአን፣ ረመዳን በዚህ ወር ነው የተወረደው እና አላህ ስብሓነሁ ወተዓላ በረመዳን ወር ቁርአን በመወረዱ የተነሳ ከወራቶች ሁሉ በላጭ ወር አድርጎታል ማለት ነው። ሌይለቱል ቀድር በእርሷ ዘንድ ቁርአን ስለተወረደ ከሌሊቶች ሁሉ በላጭ አድርጓታል አላህ ስብሓነሁ ወተዓላ። እና ይህን ቁርአን አብዛኞቻችን ወደ ህይወታችን ለማምጣት ብንሞክር የተሻለ ማንነትና የተሻለ ህይወትን መገንባት እንችላለን። ነቢዩ ሰለላሁ ዐለይሂ ወሰለም ኸይሩኩም መን ተዓለመ አልቁርአን ወዓለመህ ያሉት፣ ከእናንተ በላጫችሁ ቁርአንን ተምሮ ያስተማረው ነው እና ቁርአን ይህ ሁሉ ፈድል አለው። አላህ ኢንሻአላህ ከሚጠቀሙበትና በቁርአን ሸፋ ከሚያገኙ ኢንሻአላህ ያድርገን።
ማሻአላህ በደንብ ተዘጋጅቶበት ነው የመጣውና ደረጃዎቹን እንዲህ ተራ በተራ እያሳየን ነው የነበረው። በጣም ጥሩ። ወደ ግብፅ፣ ከግብፅ ወደ ሱዳን ሄድክ። ሱዳን ምን ገጠመ?
ሱዳንም ያው አይደለም፣ አዎ።
ለቂርአት ነው የሄድከው? ለንግድ ነው የሄድከው? ገና በልጅነትህ?
ለስራ ነበር እዛ የሄድኩት። ያው እዛም እየሰራሁኝ አልሐምዱሊላህ በቤተሰብ ያው የቤተሰብ ነገር ነው። እዛ ነበር እሰራ የነበረው። ከዛ በኋላ መስጂድም ላይ እዛ እኔ የምኖር የነበረው ካርቱም ውስጥ ነው እና እዛ እኔ ከምሰራበት አካባቢ መስጊድ አለ። ሼህ መሐመድ አብዱልከሪም ያው ይታወቃሉ። ሱዳን ላይ በተለይ ማዕሩፍ ናቸው። እሳቸው በስማቸው የተሰየመ መስጊድ አላቸው እዛ እና እሳቸው መስጊድ ላይ ነበር የምንሰግድ የነበረው። ያው ከመግባባት የተነሳ ምናምን አንዳንድ ጊዜ ያው የሱብሒ ሰላት ምናምን አሰግድ ነበር እዛ።
እዛው ካርቱም ውስጥ ሼህ መሐመድ አብዱልከሪም መስጂድ የራሳቸው መስጂድ ነው።
የራሳቸው መስጂድ ነው።
እንግዲህ ስለዚህኛው ጉዳይ ካፍታ ቆይታ በኋላ ተመልሰን ስንመጣ ትነግረናለህ። የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት አብሮነት በረመዳን 6 ነው። አሁን የእንግዳ ሰዓት ላይ ያለነው። ካፍታ ቆይታ በኋላ የአጋሮቻችን መልእክት አድምጠን ተመልሰን እንመጣለን። አብራችሁን ቆዩ።
አብሮነት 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 አብሮነት።
ተመልሰናል። የተወደዳችሁ ተመልካቾቻችን እየተከታተልን ያለነው አብሮነት በረመዳን 6 አሁን የእንግዳ ሰዓት ላይ ነው የምንገኘው። ዩሱፍ ሁሴን ከግብፅ ወደ ሱዳን ለስራ ጉዳይ ሄደ። ሼህ አብዱልከሪም መስጂድ፣ ሼህ ሙሐመድ አብዱልከሪም መስጂድ እኚህ ሰውዬ ይታወቃሉ ብለኛል። በምናቸው ነው የሚታወቁት? እኛ እንግዲህ የምናውቀው የሀበሻ ሰውን ነው በብዛት። አንተ ስላወካቸው ብቻ ይታወቃሉ ብትለን ምኑን ልናውቀው እንችላለን? በምናቸው ይታወቃሉ? በቂራአታቸው ከሆነ የእሳቸውን ቂራአት ደግሞ ታስደምጠናለህ። እንዴት ነው የሚቀሩት የሚለው የለም። በሀብታቸው ከሆነ እንግዲህ
ወይም ደግሞ ታዋቂነታቸው ቢገለጽ በካርቱም ነው እንደ ሱዳን ወይስ እንደ አህጉር በአፍሪካ ወይስ በዓለም አቀፍ ደረጃ ቢለውንም።
ሼክ መሐመድ አብዱልከሪም ማለት ሱዳን ውስጥ ካሉት ቁራዎች ወይም ቃሪዎች ውስጥ አንዱ ናቸው።
ድምጻቸውን አሰማን።
ወላሂ አልሞክርም።
ድምጻቸውን
ማለት ድምጻቸው የእሳቸው ትንሽ ጎርነን ያለ ድምጽ ያላቸው እና ትንሽ ይከብደኛል።
እሳቸው መስጂድ ነው አንተ ደግሞ ኢማም የሆንከው?
ማለት ሱብሒ ላይ አንዳንድ ጊዜ ነው። አንዳንድ ጊዜ ያው እሳቸው ብዙ ጊዜ አገር ውስጥ አንዳንድ ጊዜ አይኖሩም፣ ይወጣሉ፣ ሳውዲ ምናምን ነገር ይሄዳሉ እና ያው ሱዳን ላይ ብዙ ጊዜ ኢማሞች እንዲህ daily አያሰግዱም። ማለት ሙአዚኖቹ ምናምን እምልህ በቃ ሰፈላወል ላይ የሚገኝ ሰው ነው ብዙ ጊዜ የሚገባው ማለት ነው። እና እንደዚህ አይነት አጋጣሚዎች አንዳንድ ጊዜ ሲኖሩ የመግባት እንትን ነበር። እና
አዎ፣ በባለፈው ሁሴኑ አንድ ሼክ ጋብዘን ስናወራቸው ሱዳን ላይ በጣም ተለምዷል ተተኪዎችን የማፍራት ስራ ሼክ አሊ እንደዛ እያሉ ነበርና የዚህ አንዱ ማሳያ ይመስለኛል። ለዛም ነው ተተኪ ለመፍጠር።
አንድ ሀበሻን ከሀገራቸው ብዙ ቃሪያዎች ይኖራሉና አስገብቶ እሱ እንዲያሰግድ ሱብሒ ላይ ያው ጃህር ያለው ሰላት ነውና እሱ ማድረጋቸው ጥሩ ነገር ነው።
ተተኪ ያላቸውን ቦታ ነው።
በጣም ብዙ ሀበሾች አሉ እንደዚህ የሚገቡ ማለት ነው። ማለት በቃ እንደዚህ እንትን የለም፣ በሙአዚንነትም ሆነ በኢማምነትም ያው ፊት ለፊት የሚገኘው ሰው ነው የሚቀደመው ማለት ነው። እና በዛ ሀል ነው እና ሼህ መሐመድ አብዱልከሪም ሀገሪቷ ላይም ደግሞ በፖለቲካቸውም በአቋማቸው ሀገሪቷ ላይ በጣም ተጽዕኖ ምናምን ከሚፈጥሩ ሰዎች እንደ ሼክ አብዱልሐይ ዩሱፍ አይነት እንትን ናቸው እና ሀገሪቷ ላይ በጣም ተጽዕኖ ፈጣሪ ከሚባሉት ሰዎች ውስጥ ናቸው እና የእርሳቸው መስጊድ አለ እና እዛ መስጊድ ላይ ነበር እኛም እየሰገድን።
ስሜቱን ግን እስቲ ንገረን። አንድ የምታከብረው ኢማም አለ በጣም የምትወደው፣ እንዳልከውም ደግሞ በሀገሪቱ ደረጃ ሊሆን ይችላል በጣም ታዋቂ የሆነ ኢማም አለ። የእሱን ቦታ ተክተህ ማሰገድ የሚፈጥረው ስሜት ቀላል አይደለም ሲመስል።
አዎ በእርግጥ ይከብዳል። ማለት ትፈራለህ።
እግር ምናምን አይንቀጠቀጥም?
እኔ በእርግጥ የመጀመሪያ ጊዜ እንደ አጋጣሚ ያው ሱብሒ ላይ የታወቀ ነው፣ ፈጅር ላይ ብዙም ሰው አይኖርም እና በቃ ማንም አልነበረም። ሰዓት ሲታይ ሰዓቱ ሂዷል።
ከዛ የመጀመሪያ ጊዜ ነበር ገባሁኝ።
በአጋጣሚ ነው የገባኸው?
በአጋጣሚ ገባሁኝ። ያው ከዛ በኋላ ያው አልሐምዱሊላህ ጥሩ ነበርኩኝ። ማለቴ ብዙም ፍርሃት ምናምን አልነበረም። እንደገናም ትንሽም ልጅነትም ነበር። በዛ ገባሁኝ። ከዛ በኋላ በቃ ሰዎች ቀጣይ ደግሞ አላ በ next እንደዚህ አይነት እንትኖች ሲኖሩ እኔም ግባ ማለት እንትኖች ነበሩና በዛ አጋጣሚዎች ነበር።
ከአንተም በኩል ዝግጁ ሆኖ የመገኘት ነገር ነበር ማለት ነው።
አው ማለቴ አትዘጋጅም፣ እሳቸው አይመጡም ብለህ መቼስ ተዘጋጅተህ አገባም። ያው እንደ አጋጣሚ አንዳንድ ጊዜ ነው እና የሆነ ሙአዚንም ሲቀር ምናምን ብቻ ያው እንደነገርኳችሁ ነው። ማንም ፊት ለፊት የሚገኝ ሰው ነው የሚቀደመው።
ቂራአትህ ላይ ግን ተጽዕኖ አላሳደረብህም? ምናልባት ሱዳኖች አካባቢ ሱዳናውያን ዘንድ የእነሱን ዘዬ የመከተል ነገር የለም?
የእነሱ ድምፅ
ወላሂ ብዙ ጊዜ ይጠይቁኝ ነበር። ማለት እኔ የምቀራው በሐፍስ ነው normal ማለት ነው። እና እነሱ ግማሹ በወርሽ አቀራር ይቀራሉ። እንደገና እንዳልኩ ደግሞ ሸህ መሐመድ አብዱልከሪም የሚታወቁትም በወርሽ አቀራራቸው ነው። እና እነሱ እንትን ነው፣ እኛ ደግሞ ያው በሐፍስም ስለምንቀራ።
ሀበሻ በሐፍስ ነው የሚቀራው።
አው እኛ አብዛኞቻችን የቀራ ነው በዛ ነው። ኢትዮጵያ ላይ የምንታወቀው በሐፍስ አቀራራችን ነው። እና እነሱ እንደውም የሚፈልጉት የሐፍሱን ነው ማለት የሆነ የምትቀራውን ነገር መስማት ይፈልጋሉ። በሐፍስ ስትቀራላቸው ደስ ይላቸዋል። እና እስኪ ይቀራለን ምናምን የማለት እንትን አለ። More ወደ እነሱ እንትን የመሳብ እንትኑ አልነበረኝም። ማለት ትንሽ አቀራራቸውን ያው አዳምጣለሁ፣ ግን እንደነሱ የመቅራት እንትን አልነበረኝ።
የራሱ የሆነ
በጣም የምታደንቀው አለ ከሱዳናውያን ውስጥ እዛው ነው እዛው ካሉ ቁራ ሼህ መሐመድ ኑረይን?
ተገናኝታችኋል ከእሳቸው ጋር?
ተገናኝታችሁ?
አላገኘኋቸውም፣ ግን እሳቸው የሚያሰግዱበት መስጊድ እሰግጃለሁ። ሶስት ጊዜ ምናምን እሳቸው የሚያሰግዱበት መስጊድ ሰግጃለሁ። አላህ ይዘንላቸው። ያው ከሱዳኒ ቃሪ አደንቃለሁ ማለት ይከብዳል። ምክንያቱም አቀራራቸው የራሳቸው ለሕን ነው፣ የራሳቸው
ዘዬ ያለው።
ዘዬ ነው።
በተለይ ለእኛ በጣም ቅርብ ይመስለኛል።
ይስባል።
ለእኛ በጣም ቅርብ ነው።
የዜማ ሰዎች አይደለን?
በጣም።
እንወዳለን።
እንወዳለን በጣም። ሱብሃነላህ።
ያው በዛ emotional የመሆን ነገር አለን እኛ ብዙ ጊዜ የሱዳን አቀራር በሀገራችን ላይ በጣም ተወዳጅነት አለው እና አብዛኞቹ ያው ተመሳሳይ አቀራር ስለሚቀሩ ይሄ ነው ለማለት አልችልም። ግን ሸህ መሐመድ አብዱልከሪም እንዳልኩ አቀራራቸው ይለያል። በራሳቸው ዘዬ ነው የሚቀሩት።
Okay፣ በጣም ጥሩ። ሱዳን 2 ዓመት ቆየ።
አዎ፣ እና ከዛ ሸህ ማህሙድ አልሐሰናት ያው እንግዲህ እንደምታውቋቸው international ዳዒ ናቸው። ያው እሳቸውም የሆነ ኮርስ ነበራቸው የሚሰጡት ማለት ነው። እና ያው በአላህ ፍቃድ እኔም ያን ኮርስ ለመከታተል ችያለሁ። في سيرة النبوي ሙሐመድ ሰለላሁ ዐለይሂ ወሰለም፣ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሲራ ላይ እና አንዳንድ ዲናዊ ኮርሶች ነበሩ። በአላህ ፍቃድ እነዛን ኮርሶች ያው ለመከታተል ችያለሁ። አልሐምዱሊላህ።
ሼህ መሐመድ አልሐሰናት በተለይ ዩቲዩብ፣ ቲክቶክ አካባቢ ላይ በጣም ባጫጭር መልእክቶቹ በጣም ይታወቃል።
በጣም ማዕሩፍ።
ፍልስጤማዊ ናቸው አልከኝ?
ፍልስጤማዊ ናቸው።
ከዛ ከሱዳን ተመልሰህ እዚህ መድረሳ ከፈትክ ወይስ ደግሞ
ወላሂ ያ በጣም ከባድ ነው።
ወይስ መስጂድ
መስጂድ ሰራ?
መስጂድ ሰራ።
ያው ከዛ ከመጣሁኝ በኋላ ወደ ከስብ ነው የገባ ነው። ያው ቤተሰብ አካባቢ እንደዛ ስለሆነ ወደ ከስብ ነው የገባሁት እና አሁን ላይ አልሐምዱሊላህ ያው ሰራተኛ ነኝ።
አይ ኸይር ነው። ያንተ የተማርከውን መልሰህ ለሌሎቹ ብታስተምር በሚል ነው። ሰሞኑን ምን ላይ ያየሁህ ነው? ዩቲዩብ ላይ ስራዎችን እያቀረበ ነው። ቂርአት ላይ ብዙም የኛ ሀገር ቃሪዎች ስራቸውን ዩቲዩብ ላይ ሲያቀርቡ አይታይም። አንተ ደግሞ የዚህ የዩቲዩብ እንትኑ እንዲዳብር እያደረግክ ነው። የራስን ዩቲዩብ ከፍተሃል። ቁርአን በዩቲዩብ እንዴት ነው?
ብስሚላህ፣ ቁርአን እንዴት መሰለ፣ አሁን ላይ በዓለም ላይ እየተወደዱ ያሉት modern ቲላዋዎች አሉ አይደል? ልልህ የፈለግኩት አጫጭር ሱራዎችን ምናምን እንደነሱ አይነት ስራዎችን እየሰሩ more social media ላይ ምናምን እንደምታዩት ነው። እና more እንደነሱ አይነት ስራዎች ወደ ሰው ጆሮ ተደራሽ ይሆናሉ በሚል ነው። More እንደዚህ አይነት ስራዎች በተሰሩ ቁጥር ሰው የማግኘት እድል ይኖራል። አሁን ብዙ ጊዜ ወጣቱን ምናምን ብታይ ቁርአን ላዳምጥ ብሎ እንዲህ ዩቲዩብ ላይ ገብቶ ቁርአን የሚያዳምጥ ኢላ መን ረሒመላህ በጣም ጥቂት ወጣት ነው ያለው። ግን ወጣቱ በሚገኝበት አካባቢ ላይ በዛ area ላይ በቲክታክም ሊሆን ይችላል፣ በኢንስታግራምም፣ በዩቲዩብም all social media እዛ ላይ more Active ስትሆን ያን ቁርአን በቀላል መንገድ ለማግኘት ይችላሉ። እና ያን ቁርአን ደግሞ እያዳመጡ በመጡ ቁጥር ያው አንዳንድ ነገሮችን ወደ ራሳቸውም የመመለስ ነገር ይኖራል።
ዳዕዋ ነው አንዱ የዳዕዋ ስልት።
አንዱ የዳዕዋ መንገድ ነው። አዎ እምልህ ብዙ ጊዜ አልተለመደም። ወጣቱን በቃ የሆነ ዳዕዋ ማድረግ እንጂ እንዴት እንድረስለት ወይም ደግሞ እንዴት እሱ በሚፈልገው መንገድ እንሂድለት የሚለው ነገር አልተለመደም ሀገራችን ላይ። በቃ እንደዚህ እንደዚህ የሆነ ነው ከሚለው ነገር ውጪ more solution ኑን በምን አይነት መንገድ እንሂድ፣ ቁርአንን እንዴት ወደ ራሱ ያምጣው፣ ቁርአን ላይ እንዴት በቃ የቁርአን ፍቅር ራሱም ለመቅራት ፍላጎቱ እንዲመጣ እንዴት ማድረግ ይቻላል የሚለው ነገር ብዙም እንትን አይባልም። እና እንደዚህ ሲሆን ግን more ተደራሽ ይሆናል ስራ። ቁርአኑን ባየው ቁጥር በቃ ወደዛ ነገር የመሳብ ነገር ይኖራል እና ያ ነው ዋናው ዓላማው።
ማሻአላህ በጣም ደስ ይላል። ወጣቱን ከምናቀርባቸው መንገዶች ውስጥ አንዱ እንዳልከው ዳዕዋ ነው። ከዛ በተጨማሪ ደግሞ ወጣቱ ለቁርአን ፍቅር እንዲኖረው ከአላህ የተላከለትን መልእክት እንዲያይ ማድረጉን ትልቁ ነገር ነውና እንደው ግን ምናልባት ያንተ ስራዎች በአጫጭር ስራዎች ብቻ ተገድበው የሚቀሩ ናቸው ወይስ ሙሉ ቁርአንን በሐበሻ ቃሪ ወይም ደግሞ በእኛ ሀገር ቃሪ የምንሰማበትን እድል የማመቻቸት ዝንባሌውና ፍላጎቱ አለ?
በነገራችን ላይ ቃሪ እኛ ሀገር ችግር አለ ብዬ አላምንም። ብዙ ጎበዝ ልጆች አሉ፣ ብዙ ሑፋዞች አሉ፣ በየመስጊዱም የምታያቸውም ልጆች አሉ። እንደገናም ደግሞ ቁርአንን ሙሉ ቁርአንን የቀራ ምንድን ነው የቀራ ልጅ አለ ሙሉ ማለት ነው 30 ጁዝ እና ያው ሰው አለ እኛ ሀገር ቃሪ አለ።
እዚሁ ላይ ዩቲዩብ
ቀድቶ ተለቋል ስራዋ
ተለቋል ስራዋ Page አለው፣ ዩቲዩብ አለው።
የራሱ page አለው።
እና ያው more በምክንያት እንደሆነ ማለት እኛ ጋርም ድክመት አለ። አንደኛ ነገር እንዲህ ቁርአን ላይ የሚሰሩ ልጆችን support አናረግም። More ብናበረታታ አሉ ቃሪዎች አሉ ማለት እኔ ማለት ቦታው ባዶ ስለሆነ እዛ ቦታ ላይ ትንሽ ልሞክር በሚል ነው እንጂ ማለት እኔ በጣም perfect ምናምን ሁኜ ሳይሆን አሉ ጎበዝ አቅም ያላቸው ልጆች።
እኮ ይህንኑ ማሳደግ ያስፈልጋል። አንድ ነገር መገንዘብ የሚያስፈልገን ዘመን የፈጠራቸው የዘመን መሳሪያዎች ዘመናዊነት ብለን የምንጠቅሳቸው በርካታ ጉዳዮች ኢንስታግራምም ይሁን ቲክቶክም ይሁን ዩቲዩብም ይሁን የነሱ ነው ብሎ ጥሎ መጥፋት አያስፈልግም ነው። ቢያንስ እኛም ዳዕዋ ማድረግም ካለብን በዚያው መንገድ መሄድ አለብን። ይሄንን መተው አያስፈልገንም። ዳዕዋውንም ቁርአኑንም በየትኛውም መንገድ እኛ ብቻ እስልምናን ማድረስ መቻል አለብን ነው ዋናው የእናንተ እቅድ። ይሄንን እየሰራችሁ ነው? ብዛት አላችሁ ወይስ ደግሞ በግልህ ነው? ይሄንን
ወላሂ ምንም የለም እምልህ ያው እንደነገርኩ ነው። እንዲህ በ social media ላይ ምናምን እንደነገርኩ ነው። ወጣቱ የሚገኝበት እዛ አካባቢ ላይ ስለሆነ ማለት ነው። እና እዛ ነገር ላይ የሚሰራ እንኳን እኔ አላየሁም አሁን ላይ። ምክንያቱም ትንሽ አቅም ይፈልጋል ማለት የሆነ
የቴክኖሎጂ እውቀቱ ነው ወይስ
እሱም እንዳለ ሆኖ አንዳንድ ነገሮች የሚያስፈልጉ support ኦች አሉ እና እነዛን support ኦች ማግኘት የሚቻል ከሆነ በጣም simple ነው ማለት።
ለምሳሌ ምን support ያስፈልጋል? የሆነ ቦታ ቀረጻ አንድ ቦታ ላይ ተቀርጾ ከዛ በኋላ ማስተላለፍ ነው።
ቀረጻን ማንሳት የምንችል
ወላሂ እኔ በዚህ አጋጣሚ ማለት ነው እኔንም እንደዚህ እንድገፋ እዚህ ነገር ላይ ማለት እንድጀምር ያደረጉኝ ወላሂ ላመሰግናቸው የምፈልገው ወንድም አሊ አሚን በዚህ support አድርጎኛል። መጀመሪያ ላይ ማለት እኔ idea ው ብቻ ነበር የነበረኝ፣ more እኔን በማበረታታቱ አይዞ አቅም አለህ በማለቱ ጉዳይ እሱ support አድርጎኛል። ሁለተኛ አብዱራሂም አህመድ idea ን ስነገረው በጣም ነው ደስ ያለው እና ያው ስራዎቹንም የሰራሁት ያው እነሱ ጋር ነው።
ማሻአላህ።
እና እንዳልኩት ብዙ እኔ ህልም አለኝ ማለቴ ብዙ ወጣቶች አሉ ሀገራችን ላይ። አሁን አብዛኛው ውጭ ላይ የምንሰማቸው ቃሪዎች አሉ፣ በጣም ተደራሽ የሆኑ ቃሪዎች አሉ፣ ወጣት ቃሪዎች ማለት ነው። እና more እነሱ ተደራሽ የሆኑት ያው social media ላይ ባለው እንቅስቃሴ ነው። እና እኛ ሀገርም ብዙ ወጣት ልጆች አሉ፣ ብዙ አቅም ያላቸው ልጆች አሉ። እና እነሱን ሰብሰብ አድርጎ መስራት ቢቻል የሆነ የሚያግዝ አካል ቢኖር የተሻለ የሀገራችንን ቁርአን ወደ ተሻለ ነገር ለማድረስ እንችላለን። More ከሀገራችንም አልፎ
የሀገራችን ቁርአን የሚባል አለን?
የሀገራችንን ሰው በቁርአን
የሀገራችን የቁርአን
ሰዎችን ቃሪዎችን ለማለት
ሰዎችን ወደፊት ማምጣት ልክ ነህ።
ምንድን ነው የሚባለው? ኢንዱስትሪ ነው የሚባለው።
የቁርአን
የቁርአን እንትኑ
ኢንዱስትሪ እንኳን ትንሽ ያስቸግራል።
መርሃባ፣ ሀሳብህ ግልጽ ነው። ጥሩ ሀሳብ ነው ያነሳኸው ዩሱፍ። በጣም ለነበረን ቆይታ እጅግ አድርገን እናመሰግናለን። እስማኤል በጣም ጥሩ ነገር ነው ያነሳው። እናንተም በሆነ የቁርአን ውድድር ላይ ተገናኝታችኋል።
አዎ ተገናኝተን እንደውም ከኔ ጋር ለረዥም ጊዜ ስናወራ ነበር። በተለይ ይሄ recording ላይ ችግር አለ፣ የሚስተዋሉ ችግሮች አሉ። አንደኛ record የሚደረጉበት ቦታ ብዙ ጊዜ ሲያነሳልኝ ስለነበር record የሚደረጉበት ቦታዎች purely ለቁርአኑ የሚመጥኑ ቦታዎች መሆን አለባቸው። Like musical ነገራቸው በጣም sensitive ነው። በጣም የሚሰሩት ሰዎች ብዙ ሙዚቃ musical ነገሩ መጠንቀቅ መቻል አለባቸው እና ይሄም አንዱ challenge እንደሆነ ነግሮኛል።
ሌላ ቦታ
መቼም የሉም።
Editor ኦች የሉም በዚህ
ሙስሊም ሆነው እዛ ስራ ላይ የሚሰሩ ሰዎች ክፍተትም አንዱ እንደሆነ ስናነሳ ነበር እና ምናልባት ሙዚቀኞች አይሰሩትም፣ መቼም ሊሰሩት የማይችሉት ነገር ነው። Record መደረግ የሚችለው ደግሞ once instrument ኡ በዛ መንገድ የሚያልፍ ነው እና at least record ማድረጊያው በዛ መንገድ የሚያልፍ ስለሆነ ያስፈልገዋል።
ቁርአን ራሱን የቻለ የራሱ የሆነ ሶፍትዌሮች ሊኖሩት ይገባል። ከጀርባ ሊገባ የሚችል የወፍ ድምፅ ወይ ምናምን ንፋስ ምናምን እያደረጉ ማለት ነው።
አዎ natural መሆን አለበት እንጂ musical ነገሩ almost zero መሆን አለበት።
አዎ ማለት እንትን ነው። አሁን እሱም እንዳለው ወንድም እስማኤል እንዳለው ቁርአን የራሱ እንትን ያስፈልገዋል ማለት هندسة صوتية ይባላል። የቁርአን ምንድን ይባላል? የቁርአን ምህንድስና አለው የራሱ ማለት ነው። እና ያው ዓለማችን ላይ የምትሰሟቸው ቃሪዎች በ professional
እንትኖች editor ኦች ወይ ቀራጮች፣ ስቱዲዮ ምናምን።
editor ኦች ምናምን እንደገና professional ስቱዲዮዎች ላይ ምናምን ነው ያው እነሱ የሚቀረጹት ማለት ነው። ያ አንድ advantage አለው። ሁለተኛ ነገር ደግሞ ቁርአን እሱ እንዳለው ነው record ለማድረግ ከባድ ነው። እንዲህ የ Islamic እንትኖች የሉም። Record ለማድረግ ከባድ ነው ሂደህ እንዲህ ቁርአን ለመቅዳት። ሁለተኛ ነገር ደግሞ ስቱዲዮዎች ሊኖሩ ይችላሉ። በእርግጥ ግን እነዛ ስቱዲዮዎች ለቁርአን ስትላቸው ትንሽ የመክበድ ነገር አለው። እኔ ያየሁት challenge ስላለ ነው እና
ጥሩ ነገር ነው። በጣም በጣም ጥሩ ነገር ነው። ማለት ተዉ ውጡ ከዚህ ዘርፍ ምናምን ያለ ዳዋ ማድረጉ አይደለም። ይህንን ዘርፍ እንዴት ወደ Islamic ነገር እንቀይረው ብሎም ማሰብም ያስፈልጋል። በተለይ አንዳንድ ቦታዎች ጭራሽ እንደማይጠቅም ተደርጎ ይታሰባል። ይህ የቴክኖሎጂው ዘርፍ ይጠቅማል። ወጣቱን አዳዲስ የሚመጣውን ወጣት በእንደዚህ አይነት መንገድ ማሳተፍ ይቻላል። እውቀት ያለው እንትን ላይ ብቻ አይደለም። ይሄም የኢንዱስትሪ ዘርፍም በመስራት ቃሪያዎችን መፍጠር ይቻላል። ትላልቅ ደረጃ ላይ እንዲደርሱ ማድረግ ይቻላል። የቁርአን society መፍጠር ይቻላል። የቁርአን society ወደፊት ሊፈጠር የሚችለውን የቁርአን society በዓለም አቀፍ ደረጃ እየተሰራበት ነው። ዩሱፍ በርካታ ያሳየን እንትኖች አሉ። ቃሪያዎች እንዴት አድርገው እየገቡ እንደሆነ። እኛ በሁሉም ነገር ኋላ ቀር መሆን መቻል የለብንም። አዳዲስ ልጆች እየመጡ ነው፣ ይህን ነገር እየሰሩ ያሉ፣ ልንደግፋቸው ይገባል። አሁን ባየነው ሁኔታ ማለት ነው። የነበረንን ቆይታ በዚሁ ብናጠናቀቅ ምን ትላለህ?
መልካም ኸይር። በጣም ቆንጆ ቆይታ ነበር። በርካታ መረጃዎችን አግኝተናል። በርካታ ሀሳቦችም ተነስተዋል። ዩሱፍንም እንግዲህ በሱረቱ ኢብራሂም ጀምረህ መቋጫውን በጣም ቆንጆ ነበር። ፈሊላሂል ሐምድ። አንተም እንግዲህ እንግዳችን ሆኖ ስለመጣ እጅግ አድርገን እናመሰግናለን።
በዩሱፍ በዩሱፍ ትወጣለህ?
በኢብራሂም ገብቶ በዩሱፍ ወይ ደስ ባለው ይውጣ።
በኢብራሂም ገብቶ ተመልካቾቻችን እንግዲህ ከዩሱፍ ጋር የነበረን ቆይታ በዚሁ የሚጠናቀቅ ይሆናል። ቀሪ ፕሮግራሞችን ተከታትለን ተመልሰን እንመጣለን። የዩሱፍን ቆይታ በቁርአን እንሰናበታለን
ኢንሻአላህ።
أعوذ بالله من الشيطان الرجيم. شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصم، ومن كان مريضا أو على سفر فعدة من أيام أخر، يريد الله بكم اليسر ولا يريد بكم العسر، ولتكملوا العدة ولتكبروا الله على ما هداكم ولتكبروا الله على ما هداكم ولعلكم تشكرون. وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون. صدق الله العظيم.
አብሮነት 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 አብሮነት።